ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በዚህ አጭር ቪዲዮ ዛሬ የሰንበት vacation እና የሰንበት አምልኮ በሚል ርዕስ አጭር ነገር አሳያችኋለሁኝ እና አባ ገብረ ኪዳን የሚባል መምህር በኦርቶዶክስ ቤተ እምነት ውስጥ የሰጠውን ትምህርት እሱን እንሰማለን። ከዛ በኋላ በጉዳዩ ላይ ደግሞ አጭር ትንታኔ እሰጣለሁኝ። ቪዲዮውን አብረን እንከታተለው።
እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
እሺ፣ አንዴ እንድገመው፣ አንዴ እንድገመው እስቲ። ወይ ጉድ!
እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
እሺ ኧረ በእናታችሁ ዘንድሮ የማንሰማው ጉድ የለምና ህዝባችን እየተሰቃየ ነው ያለው። በስህተትና በክህደት ትምህርት ህዝባችን እየተሰቃየ ነው ያለው እና ሰውየው እንግዲህ ከየት አምጥተው እንደዚህ አይነት ትምህርት እንደሚያስተምሩ አላቅም። እንደውም በቅርቡ ሹመት እንዳገኙ ሁሉ ሰምቻለሁኝና የእግዚአብሔር ቃል ላይ አይደለም ሊጻፍ ሊታሰብ የማይችል ክህደት፣ ስህተት እንዲህ ባለ መንገድ በአደባባይ ተቆጪ የለውም ሲናገር ማለት ነው። እና እኔ ጥያቄ አለኝ። ጥያቄዎቼ ደግሞ ግልጽ ናቸው። ማለት ከሰማነው አንጻር ውስጤ የተፈጠሩ ጥያቄዎችን እስቲ ባጭሩ ላንሳ። የመጀመሪያው ሰውየው vacation ነው የሚወጣው? ሲኦል ወርዶ አንድ ሰው እሁድ እሁድ የሚወጣ ከሆነ vacation ነው ወይስ እረፍት ነው? በሲኦል vacation እና እረፍት አለ ወይ? አለ ወይ? ኃጢአት ሰርቶ ወደ ሲኦል ከወረደ ሰውየው እሁድ እሁድ እየወጣ ከዛ ተመልሶ የሚገባበት አሰራርስ አለ ወይ? ይሄ ጥያቄ መመለስ አለበት። የትኛውስ የእግዚአብሔር ቃል ላይ እንዲህ አይነት logic፣ እንደዚህ አይነት ትምህርት የትኛው የብሉይ ኪዳን መጽሐፍ ላይ ተጻፈ? የትኛው የአዲስ ኪዳን መጽሐፍ ላይ ተጻፈ? ህዝቡ አሁን ሰንበትን በማክበሩ ብቻ አንድ ቀን አለችኝ እያለ እንዲያስብ ያደርገዋል ማለት ነው። ይሄ መጀመሪያ ጥያቄ። በሰንበት ማን ነው በሲኦል እረፍትና vacation አለ ወይ? ሁለተኛው ጥያቄ ነው። ከዚህ በፊት እርስዎ ሞተው ነበር ወይ? ከዚህ በፊት እርስዎ ሞተው ነበር ወይ? አይተው ነው ወይ የመጡት? እሁድ እሁድ ሲታረፍ አይተው ነው ወይ የመጡት? ይሄ ይመለስልን። ምክንያቱም እሁድን አክብሬ ሄጄ አንድ ቀን እዛ አርፋለሁ ብሎ እንዲያስብ ሰው እያደረጉት ስላሉ፣ እርግጠኛ ሆነው ስለሚናገሩ፣ በእውነት ሞተው ነበር ወይ ከዚህ በፊት አባ ገብረ ኪዳን አይተው ነው ወይ የመጡት? የእግዚአብሔር ቃል ካልተናገረው፣ መንፈስ ቅዱስ ካልተናገረ ከየት አመጡት? ከየት አመጡት? ሌላው ጥያቄ ይሄ ሰንበት እንደ እሁድ ሰንበት አድርጋችሁ አክብሩ የተባሉትን የነ ማርያምን፣ የመላእክትን፣ የፍጡራንን በዓል ይጠቀልላል ወይ? ምክንያቱም እንደ እሁድ ሰንበት አድርጋችሁ አክብሩ የተባሉ ብዙ በዓላት አሉ። ማይታረስባቸው፣ ማይታጨድባቸው፣ ማይወቃባቸው፣ ጎተራ ማይከፈትባቸው፣ ከብት ማይወጣባቸው በዓላት አሉ። በገጠሪቱ ኢትዮጵያ በተለይ በጣም ብዙ የትምህርት ተጽዕኖ አለ። ህዝባችንን ድሃ ያደረገ፣ ሀገራችንን በድህነት አረንቋ እንድትጠበስ ያደረጋት ብዙ አይነት የሰንበት በዓላት አሉ። አንድ ብቻ አይደለም፣ ብዙ አለ፣ ብዙ አለ። እነሱንስ ይጠቀልላል ወይ? ሌላው ጥያቄ ሌላው ጥያቄ ሲኦል የተፈረደበት ሰው ከሲኦል መውጣት ይችላል ወይ? በሌላ method፣ በሌላ መንገድ የሲኦል ፍርድ አለ። ያንን ፍርድ በሌላ ህግ ማጣጣት ይቻላል ወይ? እነዚህ ጥያቄዎች ሊመለሱ ይገባል፣ ሊመለሱ ይገባል። ሌላው ይሄንን ቪዲዮ እኔ ሳይ እስቲ ቆይ አንዴ ላሰማችሁና ከዛ በኋላ ሌላ የምጨምርላችሁ ሀሳብ አለ።
እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
አርፎ ውሎ እፎይ ዝም ብላችሁ ሳሉት በቃ የሆነን ሰውዬ በቃ ከሲኦል ወጣ ብሎ ትንሽ አረፍ ብሎ ተመልሶ ይሄ እኮ በራሱ ሰው ማሰቃየት ነው። ሰው ማሰቃየት እንዴ! ይሄንን ይዞ ይሄ ራእየ ማርያም፣ ፍካሬ ኢየሱስ ምናምን የሚባሉ መጽሐፍት አሉ በመጽሐፈ ባልቴት። እነሱን እኮ ነው ሰው እያነበበ በቃ ከርዟል። ይሄንን ነው እንደ እውቀት የሚያዘው፣ በቃ እንደ እውቀት እየወጣ እየገባ። ይሄ ከዚህ በላይ ስቃይ አለ እንዴ? አንደኛውኑ ሲኦል አይሻለውም እንዴ ወጥቶ ከመመለስ እንዴ? ይሄንን ከየት አመጡት? Background ኡ ምንድን ነው ስንል አንድ ሁለት ጽሁፎችን አሳያችሁ። በዚህ በኦርቶዶክሱ ዓለም የሚታመን ስለ ሰንበት በነገራችን ላይ በጣም አደገኛ አደገኛ የተጣመመ የአጋንንት ትምህርት አለ። በጣም መፍረስ ያለበት አደገኛ ትምህርት አለ። እሱን ላሳያችሁ። ይሄ ነው የመጀመሪያው። ትንሽ ጎላ ላድርገው እስቲ ወደፊት ላምጣው። እንደሚታያችሁ ተስፋ አደርጋለሁ። ክብርት የምትሆን ይቺ የክርስቲያን ሰንበት ምን ትደንቅ! የተመሰገነች ይቺ ቀን ምን ትደንቅ! እንደ አብ የሰለጠነች ሰንበትን እንደ አምላክ የምታወድስ ቤተ እምነት ናት ኦርቶዶክስ። ሰንበት ከአብ ጋራ ትነጻጸራል። ቀኑን እኮ ቀኑን ራሱ። ስለዚህ የዚህ ሰውዬ ትምህርት ከየት የመነጨ ነው ስትለኝ ከተጣመመው የውሃ ምንጭ ከተመረዘው የተቀዳ ነው። ሰውየው በራሱ ያመጣው አለ፣ background አለው ማለት ነው። ምንጩን ነው የምነግርህ። ምንጩ ላይ የተሳሳተ ትምህርት አለ እንዴ። እኛም እኮ ባልገባን ዘመን ስንዘባርቅ የኖርነው ብዙ ነገር አለ ማለት ነው። ብዙ ነገር ተመልከቱ ምን እንደሚል። እንደ አብ የሰለጠነች ማን? ሰንበተ ክርስቲያን። ዝም ብሎ አካል ሰጥተው በቃ አምላክ አድርገዋታል። ያሞግሷታል፣ ያወድሷታል። እንደ አብ የሰለጠነች፣ እንደ ወልድ የምትገዛ፣ እንደ መንፈስ ቅዱስ የምትኖር ናት። ማ? ሰንበት፣ ሰንበትዬ። ማንን ነው እንደዚህ አሁን ቀንን አካል ሰጥቶ እንደ አምላክ ማምለክ? ደግሞ አማልጂን ይሏታል። ቆይ እመጣበታለሁ። እንዲህ ባለ መንገድ ተመልከቱ። አብንና ወልድን መንፈስ ቅዱስን ከአንድ ቀን ጋር የሚያነጻጽር የተመረዘ የአጋንንት ትምህርት እያለ ሰውየው ምንም ቢናገር እኔ አይገርመኝም። ምክንያቱም ሰው የጠጣውን የበላውን በቃ የበላውን ነው የሚኖረው። የተሰጠውን ህሊና ውስጥ የተጠቀጠቀውን ነው የሚናገረው። ይኸው እንዲህ ባለ መንገድ ከዛ ተመልከቱ ቀጥሎ ምን እንደሚል። ትንሽ እንደውም zoom ላድርገው መሰለኝ፣ zoom ላድርገው ትንሽ። ይኸው ይህቺ ቅድስት የክርስቲያን ሰንበት ምን ትደንቅ ይልና ከአምላካችን ከእግዚአብሔር ዘንድ ለምኝልን ለኛም አማልጂ ለዘላለሙ። ማናት ይቺ የምታማልደው? ከቀን አልፎ ሰንበተ ክርስቲያንን ቀኗን ራሱ አምላክ አማልጅን የሚሉ ናቸው። ከዚህ በላይ እኔ ከመጽሐፍ ቅዱስ እውነት የተንሸራተተ ማህበረሰብ አያለው ብዬ አልገምትም። ከዚህ በላይ ቀንን አካል ሰጥቶ ለምኝልን የሚል ማህበረሰብ የኛ ማህበረሰብ ኦርቶዶክስ ውስጥ ያለ cult ነው ይሄ። ኦርቶዶክስ ቅዳሴ፣ መጽሐፈ ቅዳሴ ዘአትናቴዎስ ገጽ 278 ላይ ምን ትለዋለህ? ይሄንን ወንድሜ ቀን አቆመ እኮ እዛ ቀን አቆመ። ማርያም ሲገርመን፣ የማርያም ሲገርመን የሰንበት ደገመን፣ የሚካኤል ሲገርመን የገብርኤል የሰንበት ደገመን። ቀኑን አማላጅ አድርጎ አስገባ። ስለዚህ ሰንበተ ክርስቲያን ቅድስት ለምኝልን ይላል። ምን ይላል? ይኸው እዚህ ሰአሊ ለነ አስተምህሪ ለነ ሀበ እግዚአብሔር አምላክነ ለዓለም ወለዓለመ ዓለም። ብዙ ዓለም ሰንበተ ክርስቲያን እንደዚህ ገልጿታል ማለት። ይሄ ጤናማነት ነው። እሺ ሌላውን ደግሞ ላሳያችሁ። Okay፣ ኑ ከፍ ከፍ እናድርጋት፣ ኑ እናመስግናት፣ ኑ እናክብራት፣ ኑ በዓል እናድርጋት። የበዓላትን መጀመሪያ ይህችውም ክብርት የምትሆን የክርስቲያን ሰንበት ናት። ትናንት በመግባቷ ደስ እንዳለን እንዲሁ በመውጣቷ ደስ ብሎን እንሸኛት። በእርሷ ስጋችንን ማሳረፍ እየተጋ በማሳረፍ እየተጋ ወይ ጉድ! እረፍታችን ግን በደዌ እንደታመመ ሰው በመተኛት አይደለም፣ ቀንና ሌሊት በመትጋት ነው እንጂ። ይህቺ ዕለት ወዳጆቿ የዚህች ዕለት ወዳጆቿ እንሆን ዘንድ የሰንበት ቁጥር 175 ምን ይላል? ዳግመኛም እንደ እንስሳት ለሆነ ከእንስሳትም ለከፋን ለኛ ወደ አምላካችን ወደ እግዚአብሔር ለምኝልን፣ ስለኛ አማልጂ እንበል። ማንን? ሰንበትን። ቅድስት ሆይ በየሳምንቱ ወደኛ ነይ፣ ባንቺ ደስ ይለን ዘንድ ለዘላለሙ። አማልጂ አማልጂ እንበል። አቤት አቤት የአማላጅ ጥም! አንድ አይበቃውም ሰው። ክርስቶስ ላንተ ማልዷል። የተሰቀለልህ ኢየሱስ ነው ሊቀ ካህን። በሰማያት ያለፈ እንዲህ ያለ ሊቀ ካህን አለን እያለ መጽሐፍ ቅዱስ እየተናገረ ሰንበተ ክርስቲያን ቅድስት ለምኝልን ለውሉደ ሰብ መድኃኒት፣ ለዓለም ሁሉ በዓለም ላይ ለተወለደ ሁሉ መድኃኒት አንቺ ነሽ። ይኸው ስለዚህ አባ ገብረ ኪዳን ተነስቶ vacation ወጥቶ ሰውየው ከሲኦል እሁድ እሁድ ይመለሳል ቢለኝ የማይገርመኝ ለምኝልን እየተባለች ስለምትለመን እሁድን እንደ አካል እንደ ፍጥረት እግዚአብሔር ፊት ቆሞ እንደሚማልድ እንደ አንድ አካል ስለሳሏት ህዝቡ እንደዚህ አይነት understanding ነው ያለው። ከዚህ ጨለማ እግዚአብሔር ህዝባችንን ያውጣ። ከዚህ ጨለማ እግዚአብሔር ህዝባችንን ይገላግልልን። እኔ ሌላ ምለው ነገር የለም። መጽሐፍ ቅዱስ ግን ስለ ሲኦልም ስለ ዘላለም ህይወትም ተናግሯል። ወደ እግዚአብሔር መንግስት ወደ ዘላለም ህይወት የሚገባው በክርስቶስ ኢየሱስ በማመን ነው። ሲኦል የሚገባው በክርስቶስ ኢየሱስ ባለማመን ምክንያት ነው። የመጀመሪያው ጥቅስ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለሙን እንዲሁ ወዷል። እንዳይጠፋ፣ ሰው እንዳይጠፋ፣ ሲኦል እንዳይወርድ ኢየሱስ አለለት። ሰንበት ቢያከብር ባያከብር ኢየሱስ ሰንበትን ማክበር ከሲኦል ለ vacation አያወጣውም። ሰው ህግን ይኸውላችሁ ህግን ሁሉ ጠብቆ በአንዱ ቢሳሳት በሁሉ ተጠያቂ ነው። የያዕቆብ መልእክት ምዕራፍ 2 ላይ ከቁጥር 7 ጀምሮ አንብቡ። አትስረቅ ያለው አትግደል ብሏል። ስለዚህ ሰውየው ባይሰርቅ ነገር ግን ቢያመነዝር ወይ ቢገድል በቃ ህግን ተላልፏል። የሚጠፋ ነው፣ ሲኦል የሚወርድ ነው። ለዚህ መድኃኒቱ ምንድን ነው? በክርስቶስ ኢየሱስ ማመን፣ ጌታን መቀበል ነው ሰዎችን የሚያድነው። ቀጥሎ ምን ይላል? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ሲኦል አይጠብቅም። ይኸው እስኪሞት ድረስ አይጠብቅም። አሁን ፍርዱን ተሸክሟል። ኢየሱስ ክርስቶስን ጌታዬ ብሎ ያልተቀበለ፣ መድኃኒቴ ብሎ ያልተቀበለ፣ የእግዚአብሔር ልጅ ብሎ ያልተቀበለ፣ ሌሎቹን አዳኝ የሚላቸውን መንቅሮ አውጥቶ ከህሊናው ኢየሱስን በልቡ ያልሾመ ሰው በምንም ተአምር ወደ እግዚአብሔር መንግስት ሊገባ አይችልም። አልፎ አልፎ vacation ሊወጣ ደግሞ አይችልም። ከገባ ገባ ነው፣ አለቀ። ከገባ ገባ ነው። ሶስተኛውን ጥቅስ ላሳያችሁና አበቃለሁ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 2 ላይ ሕይወት ተገለጠ አይተንማል እንመሰክርማለን፣ ከአብ ዘንድ የነበረውን ለኛም የተገለጠውን የዘላለም ሕይወት እናወራላችኋለን። የዘላለም ሕይወት በክርስቶስ ኢየሱስ ተገልጧል። ይህንን ሕይወት ሰው የሚቀበለው ጌታን ሲቀበል ነው። ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው። ሰንበት ጠብቆ vacation ወጥቶ የሚመለስበት አሰራር በሰማይ የለም የለም። ምዕራፍ 2 ቁጥር 25 ላይ እዛው አንደኛ ዮሐንስ ምን ይላል?
እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው። ግባ ውጣ የሚባልበት አይደለም። ሰው አምኖ ወደ እግዚአብሔር መንግስት ከገባ ገባ እና በዚህ አይነት ህግ እየተቆጠረ ከሆነ የሚሰራው ገነት የገባው እኮ ሰንበትን ሽሮ ከተገኘ ሰንበት ሰንበት ደግሞ ከገነት ይወጣና ሲኦል ደረስ ብሎ አንድ ቀን ትንሽ ተቃጥለና ተብሎ እዛ ተልኮ ደግሞ ሊመለስ፣ እንዲህ አይነት ጅልነት አያስፈልግም። የእግዚአብሔር መንግስት ክርስቶስ ኢየሱስን በማመን ተከፍቷል። ላመነ ሁሉ የዘላለም ሕይወት አለው። ላላመነ ደግሞ አሁኑኑ ተፈርዶበታል። ስለዚህ ከዚህ መጃጃል ውጡ ወገኖቼ። ከተረት ተረት ከመጽሐፈ ባልቴት ሕይወት ውጡ። የእግዚአብሔርን ሕያው ቃል አንብቡ። ኢየሱስ ያድናል። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ተቀበሉ። ሕይወት ተገልጧል። በቃ ምንም abstract የለውም። ምንም የተወሳሰበ ነገር የለውም። ኢየሱስ ክርስቶስን ታምናለህ፣ ትቀበለዋለህ፣ ትድናለህ፣ የዘላለምን ሕይወት ትወርሳለህ። አበቃ። ጌታ ስሙ የተባረከ ይሁን። እንደዚህ ካለ ጨለማ ስላተረፈን፣ እንደዚህ ካለ አመለካከት፣ ይሄ ምንም የተጨበጠ ነገር የሌለው አመለካከት እግዚአብሔር ነፍሳችንን ስለታደገ ክብር ምስጋና ለስሙ ይሁን። ጌታን እጅግ አድርጌ አመሰግናለሁኝ። በሌላ ቪዲዮ ደግሞ እንገናኛለን። ሰላማችሁ ይብዛ። መልካም ጊዜ።